ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ሰላምታችን ከያለንበት ይደርሳችሁ። ይህ ሳምንታዊ የካስማ ፕሮግራም ነው። በኢፌዴሪ ሕገ መንግስት የተለያዩ ድንጋጌዎች ላይ የሚያተኩረው ሳምንታዊ የካስማ ፕሮግራም የዛሬውን ጀምረናል። በያላችሁበት ሆናችሁ አስተያየትም ሆነ ጥያቄ ላላችሁ 0115 54 91 26 የምንገኝበት አድራሻ ነው። በዚህ ሀሳባችሁን ልታደርሱን ትችላላችሁ። ባለፈው ሳምንት ፕሮግራሙን የተከታተላችሁት እንደምታስታውሱት በኢፌዴሪ ሕገ መንግስት አንቀጽ 29 ስር የተደነገጉት የሕግ ድንጋጌዎችን መነሻ አድርገን የመጀመሪያውን ክፍል ውይይት አድርገን ነበር። የአመለካከትና ሀሳብን በነፃ የመያዝ እንዲሁም አመለካከትና ሀሳብን በነፃነት የመግለጽ መብቶችን በሚመለከት የተለያዩ ንዑሳን አንቀጾችን አይተን ነበር። ዛሬም ደግሞ ከዛው እንጀምራለን። በዚህ ርዕሰ ጉዳይ ላይ ማብራሪያ የሰጡን በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ጥናት ኮሌጅ ተባባሪ ፕሮፌሰር የሆኑት ዶክተር ጌታቸው አሰፋ ዛሬም ከኛ ጋር ናቸው። በያላችሁበት ሆናችሁ እንድትከታተሉ በድጋሚ እየጋበዝን የዛሬ ውይይታችንን እንቀጥላለን። ዶክተር ጌታቸው እንደምን ሰነበቱ?
ጤና ይስጥልኝ። ደህና።
ውይይታችንን ከሳምንት ካቆምንበት እንቀጥላለን። ዛሬ ባለፈው ሳምንት የአመለካከትና ሀሳብን በነጻነት የመግለጽ፣ የአመለካከትና ሀሳብን በነጻነት የመያዝ መብቶችን የሚመለከት የኢፌዴሪ አንቀጽ 29 ስር የተደነገጉ ድንጋጌዎችን ጀምረን ነበርና ዛሬ ከዛው ነው የምንቀጥለው። ንዑስ አንቀጽ 3 ላይ የፕሬስና የሌሎች መገናኛ ብዙኃን ስነ ጥበብ ፈጠራ ነጻነት ተረጋግጧል። በዚህ ውስጥም ደግሞ በተለይ ቅድመ ምርመራ ክልክል መሆኑን ይደነግጋልና የዛሬውን ውይይታችን በዚህ እንጀምር። ሳምንት የተከታተሉ ተመልካቾቻችንም እንደሚያስታውሱት እንግዲህ እዚህ ጋር ነበር ያቆምነውና መቀጠል ይችላሉ።
እሺ፣ አመሰግናለሁ። እንግዲህ ቀደም ሲል እንደገለጽከው በህገ መንግስቱ በአንቀጽ 29 ከንዑስ አንቀጽ 3 ጀምሮ እስከ ንዑስ አንቀጽ 5 ድረስ ያሉት በአንድ ወይም በሌላ መንገድ ስለ ፕሬስ ነጻነት የሚመለከቱ ድንጋጌዎች ናቸው። እንደገለጽከው ንዑስ አንቀጽ 3 ስለ ፈጠራና የፕሬስ ነጻነት የተከበረ መሆኑን የሚገልጽ ነው። እነዚህ እንግዲህ በአንድ ወይም በሌላ መልክ ከሚዲያ ጋራ፣ ከተለያዩ ሚዲያዎች እና ከጋዜጠኝነት ስራ ጋራ የሚገናኙ መብቶች ናቸው። ሌላው ደግሞ የፈጠራ መብት በተለያየ መልክ በድርሰት ሊሆን ይችላል፣ በስዕል ሊሆን ይችላል። በተለያዩ መልኮች የሚደረግ ፈጠራም እንዲሁ ምንም ገደብ ሳይደረግበት ፈጣሪው በሚፈልገው መልክ የሚፈልገውን መልእክት እንዲያስተላልፍለት የተከበሩ መሆኑን የሚያሳይ ነው። ቀደም ሲል እንደገለጽከው በፕሬስ ነጻነት ስር ሁለት ዋና ዋና ነገሮች ተቀምጠዋል። በንዑስ አንቀጽ 3 ስር አንደኛው ቅድመ ምርመራ በማንኛውም መልኩ የተከለከለ መሆኑን ይገልጻል። ሁለተኛው ደግሞ መንግስትን ጥቅም የሚመለከቱ፣ የህዝብን ጥቅም የሚመለከት መረጃ የማግኘት ነጻነት ፕሬስ አለው እና ፕሬስ ይሄ ማለት ምን ማለት ነው? I think ወደ ኋላ መለስ ብለን ስንመለከተው ባለፈው ጊዜ ቅድመ ምርመራ በስፋት ሲተገበር ነበረ። ይሄ ማለት አንድ ሰው ያሰበውን በፕሬስ በተለያየ ፕሬስ ውጤቶች ሊያሳትመው የሚችለውን ሀሳብ መጀመሪያ politically ትክክል ነው ወይ አይደለም፣ መንግስትን offend ያደርጋል አያደርግም በሚል ታይቶ ከጸደቀ በኋላ እንዲወጣ ይደረግ ነበር። ቅድመ ምርመራ ማለት እሱ ነው። ከመውጣቱ በፊት፣ ከመታተሙ በፊት፣ ወደ ፕሬስ ከመሄዱ በፊት በመንግስት በተመደበ አካል ታይቶ ተገምግሞ ይለፍ ወይም ይቅር የሚባል ስርዓት ነበረ እና ብዙዎቹ የህትመት ውጤቶች በዛ መልክ በተለያየ ምክንያት በባለስልጣን ፍላጎት ሳይታተሙ የቀሩበት ሁኔታ አለ። እሱን formal በሆነ መልክ ይሄ ህገ መንግስት እንዲቀር ይደነግጋል። ሌላው የፕሬስ መብት ህዝብን ጥቅም የሚመለከቱ መረጃዎች የማግኘት መብትን ይሰጣል። ይሄ ፕሬስ ለራሱ ሳይሆን የፕሬስ ኃላፊነት ህዝብን ማገልገል እንደሆነ መረጃን ተቀብሎ የተለያዩ መረጃዎችን ለመረጃ ፈላጊዎች የሚያደርስ ኃላፊነትም ስላለበት ይሄ መብት ፕሬስ ነጻነት ነው፣ ግን ከዛ አልፎ ደግሞ የህዝብ የመረጃ ማግኘት ነጻነትም ጭምር ነው መታየት ያለበት። ፕሬሱ በፕሬስ ነጻነትነት ብቻ ሳይሆን ህዝብ ደግሞ የሚፈልገውን መረጃ ማግኘት እንዲችል፣ ፕሬሱ አግኝቶ ለህዝብ ማድረስ እንዲችል የሚፈቅድ መብት ነው።
እነዚህ መብቶች ምን ያህል ተግባራዊ ሆነዋል? አሁን ህገ መንግስቱ ቅድመ ምርመራ በማናቸውም መልኩ የተከለከለ ነው ይላል። ሁለተኛ ደግሞ ህብረተሰቡ መረጃ የማግኘት መብት አላቸው ነው። ህገ መንግስቱ እነዚህን መብቶች በሚያስገርምና በሚያስደምም መልኩ ያስቀምጥ እንጂ በተግባር ምን ይመስላሉ ነው። አሁን ለምሳሌ እዚህ ሀገር ላይ ያሉት ፕሬስ ኢንዱስትሪ ውስጥ የምናያቸው አሉ። የግሉም ይሁን የመንግስትም ምን ይመስላሉ? እንደው እንደ አንድ የህግ ባለሙያ፣ እንደ አንድ የህግ ምሁር ምን ይላሉ?
ጥሩ፣ እንግዲህ በ practically አፈጻጸማቸውን በምንመለከትበት ጊዜ ምናልባት እንደ በፊቱ የአንድ ህትመት ውጤት ወደ ከመታተሙ በፊት ወደ የተወሰኑ ሰዎች ተሰጥቶ formally እንዲገመገም ወይም right እንዲሰጠው፣ ይለፍ ይውደቅ የሚባልበት ስርዓት formally ያለ አይመስለኝም። ነገር ግን በተለያየ መልክ የፕሬሱ ጫና እንዳለበት ላለፉት 2 አስርተ ዓመታት የሚታወቅ ነው። ብዙ ጫና አለበት። የፕሬስ ነጻነት እንግዲህ ማተምን ብቻ ማሰራጨትን ብቻ ሳይሆን ወይም በቀጥታ መከልከል ብቻ ሳይሆን በተለያየ መልክ intimidation፣ ማስፈራራት፣ የማዳከሚያ ስልቶች የተለያዩ አሉ።
የማዳከሚያ ስልቶች።
በቀጥታ ባይደረጉም በተለያየ መንገድ ለምሳሌ ይሄን ብታደርጉ ትከሰሳላችሁ፣ መንግስት ይሄንን ማውጣት የለባችሁም ብሏል፣ እከሌ ነግሮኛል፣ እከሌ ባለስልጣን ነግሮኛል በሚል በተለያየ መንገድ discourage እንደሚደረጉ፣ ገፍተው እንዳይሄዱ ፍርሃት፣ ሰልፍ ሴንሰርሺፕ፣ ራሳቸውን በራሳቸውን እየገመገሙ እያረሙ ይሄንን ብጽፍ ችግር ይገጥመኛል በሚል የሚያስቀሩት በጣም ብዙ አለ። ከዛ አልፎም በቀጥታም በተለይ የግል ፕሬሱ ላይ እንደሚታወቀው በቀጥታ የመንግስት አንቀጽ 29ን በሚጻረር መልክ በተለያየ ጊዜ በጋዜጠኞች ላይ የክስ ሂደቶች ነበሩ። መጽሔቶች ይዘጉ ነበረ፣ በማስፈራራትም ቅድም እንዳልነው እና በተግባር አከባበሩን I think ብዙ ችግሮች ነበሩ። እና ግን ምናልባትም በእኔ በኩል በግሌ የተከሰተ የማይመስለኝ formal በሆነ መልክ እንደ ድሮ ሴንሰርሺፕ ሰብሚትድ ሆነው አልፈዋል ወድቀዋል የሚባልበት ስርዓት ባይኖርም በተለያየ መንገድ ግን እኩል ውጤት ያለው ተጽዕኖ ነበረ።
እውነት ነው። ምንድን ነው አንዳንዶቹ የሚሉት በ1980ዎቹ አጋማሽ ጀምሮ እስከ 1990ዎቹ አጋማሽ ድረስ በነበሩት የ10 ዓመታት ቆይታ በተለይ እስከ 1997ቱ ምርጫ ድረስ በርካታ መጽሔቶች፣ በርካታ ጋዜጦች ይታተሙ ነበር ነው። አሁን ኢትዮጵያ ውስጥ ለምሳሌ ከ100 ሚሊዮን የማያንስ ሕዝብ ነው። ከዚህ ውስጥ እንደው 40 ሚሊዮን 50 ሚሊዮኑ አንባቢ ነው። መርጦ ማንበብም ባይችልም የነዚህ ህትመት ውጤቶች ድክመታቸውም ጥንካሬያቸውም እንዳለ ሆነው ከዚያ በኋላ በተለይ ከ1997 ምርጫ በኋላ ከሰሙ ነው ብዙዎቹ። ይህ በመደረጉ አገሪቷን ምን ያህል ነው የጎዳት? ቢፈቀዱስ ኖሮ ምን ነበር የምንጠቀመው? ምንስ እናጣ ነበረ?
ጥሩ፣ I think አንዱ እንግዲህ መሰረታዊ ነገር የህገ መንግስት መብት መሆኑም ወደፊት ቀጥለን ልናነሳው እንችላለን። እነዚህን መብቶች መገደብ የሚቻልበት ስርዓት በህገ መንግስቱ ተቀምጧል። So in principle መገደብ ያለባቸው መብቶቹ ይገደቡባቸዋል ተብሎ የተቀመጡት ምክንያቶች እና ሂደቶችን ተከትለው ነው። አሁን በገለጽከው መልክ ብዙዎቹ ከዚህ መገደብ መብቶቹ መገደብ ካለባቸው ስርዓት ውጪ የተደረጉ ናቸው እና ቅድም በገለጽኩት መልክ በተለያየ መንገድ ለምሳሌ መንግስትን ወይም የመንግስትን አቋም መተቸት ዋጋ ያስከፍል ነበረ። በዚህ የተነሳ ብዙዎቹ ቅድም እንዳልነው በተለያየ ምክንያት በራሳቸው ይሄንን ችግር ውስጥ ከምገባ ብለው ከእንትን የወጡበት ስርዓት አለ።
ጥሩ፣ እንመለስበታለን። ይህን ሀሳብ አልቋጨንም። ተመልካች መስመር ላይ እንዳሉ እየተነገረኝ ነው። ሄሎ ተመልካች ወይም ጠያቂ ማን ልበል?
Hello፣ ዳኒ ወንድም እባላለሁ ከሾላ።
ይቀጥሉ፣ አስተያየት ወይም ጥያቄ ካሉት።
ያው አስተያየቴ አሁንም በሚዲያው ላይ ነው። ሚዲያ የግል ሚዲያዎች እና የመንግስት ሚዲያዎች አሁንም ማለት ቀጥታ የሆነ ግልጽ የሆነ ተደራሽነት ያላቸው አይመስለኝም ለህብረተሰቡ። ምንድነው ያው ያለፈው ስርዓት ትንሽ ስለጨቆናቸው ይመስለኛል የ27 ዓመቱ ፍራቻና እንትን ምንድን ነው የሚባለው በግልጽ የመናገር እንትን የላቸውም አሁንም ድረስ። ኢቲቪ በተለይ አሁን ማለት እንደ ሌላ እንደ ግል ሚዲያ አይደለም እና ያው ሌላም እንትን እኛም ተመልካቾች ህብረተሰቡ ከግል ከመንግስት ሚዲያ ይልቅ የግል ሚዲያ እንመርጣለን።
ይቀጥሉ፣ እየሰማሁት ነው።
ምንድነው እዛ ላይ ነው እውነትና ግልጽ የሚነገረውና የሚታየው። ይሄ ነገር ነው ትንሽ።
ጨረሱ አስተያየቱን ሀሳቡን?
እሺ፣ አዎ፣ በእኔ በኩል ጨርሻለሁ።
እናመሰግናለን ስለደወሉልን። እንግዲህ ከእሳቸው ሀሳብም ተነስቶ የቅድሙን ለማጠቃለልም እንዲረዳን አስተያየት ይስጡበት ዶክተር።
ጥሩ፣ እና ቅድም መግለጽ እንደጀመርኩት የሚዲያው በተለያየ መንገድ discourage ይደረግ ስለነበረ በበቂ ሁኔታ በጀመሩበት አካሄድ በመጀመሪያው ሰሞን በ80ዎቹ ውስጥ በስፋት የግል ፕሬሶች ነበሩ። በጣም የተለያየ አቋም የነበራቸው የግል ፕሬሶች ነበሩ። እነዚህ የተለያየ አቋም የሚያንጸባርቁ የግል ፕሬሶች በተለያየ መንገድ ከገበያ ሲወጡ፣ ሲዘጉ ትልቅ ችግር መጥቷል። ትልቅ ጉዳት ደርሷል። በእኔ እምነት የሀሳብ ብዝሃነት እንዲቀጭጭ ሆኗል። ሀሳብ ይሄ አንዱ የዲሞክራሲ ማጎልበቻ ስርዓት የተለያዩ ሀሳቦች ቀርበው ተፋጭተው ጥሩ የሚሆነው ሀሳብ፣ ጥሩ የሚሆነው አስተሳሰብ፣ አመለካከት የሚቀረጽበትን መንገድ የሚፈጥረው የተለያየ ሚዲያ የተለያየ ሀሳብ ሲንጸባረቅ ነው በተለያዩ outlet ኦች። እና እሱ መጥፋቱ ነው በግልጽ ባናየውም ትልቅ ጉዳት አድርሷል። ከዛ በተጨማሪ ምክንያቶቹ ግልጽ ናቸው። ከምርጫ 97 በኋላ ቅድም እንደጠቀስከው መንግስት more የተለያየ፣ በተለይ ከመንግስት point of view የተለየ አስተሳሰብ፣ የተለየ ሀሳብ የሚያራምዱትን በብዛት በተለያየ መንገድ discourage ያደርግ ስለነበረ፣ ከዛም አልፎ የተለያዩ ህጎች፣ ለምሳሌ የጸረ ሽብር አዋጁ ትልቅ ሚዲያዎችን፣ ከፍተኛ ሚዲያዎችን፣ የግል ጋዜጠኞችን፣ የመንግስት ጋዜጠኞችንም ቢሆን በከፍተኛ ሽብር ውስጥ ወይም ሀሳብ ውስጥ የከተተ ስለሆነ በነፃነት ሀሳብን መግለጽ ምናልባት በዚህ መልክ ይተረጎምብኛል፣ በዛ መልክ ይተረጎምብኛል በሚል በአዋጁ ላይ ባለው ችግር ምክንያት self censorship ውስጥ የገቡት፣ ራስን መገምገም፣ ራስን መገደብ ሁኔታ ውስጥ ገብተው ብዙ ሀሳብ ሳይንሸራሸር ቀርቷል ማለት ይቻላል።
ሚዲያዎቻችንስ እንዴት ነው? አስተያየቱን ስለሚመለከት በዚሁም አብሮ አጠቃለው ስለሚመልሱ ብዬ ነው። እና ሚዲያዎቹስ የመንግስትም ይሁኑ የግሉ ፕሬስ ምን ያህል ነው የሀሳብ ብዝሃነትን ለማስተናገድም ፈቃደኛ የነበረው? ምን ያህሉ ምቹ ሁኔታዎች ነበሯቸው? ምን ያህልስ ቁርጠኛ ነበሩ ሚዲያዎቹ? ጽንፍን የማስተናገድ ዓላማና አባዜ የተጠናወታቸው አይመስልም ወይ?
I think እሱን እንግዲህ ስንመለከት ማየት ያለብን ምንድን ነው፣ የተለያየ ሀሳቦች ሊራመዱ ይችላሉ። የማንወደው ሀሳብ ሊራመድ ይችላል። ጽንፍ ሊመስል የሚችል ሀሳብ ሊራመድ ይችላል። ግን በሀሳብ በምንም መልኩ ቢቀርብ፣ በምንም subject ጉዳዮች ላይ ቢቀርብ መከልከል የለበትም ነው። የሀሳብን መግለጽ ነጻነት መብት ዋና መሰረቱ ይሄ ነው። ጥሩ የምንፈልገው ሀሳብ ብቻ ሳይሆን የሚፈቀደው ማንኛውም አይነት ሀሳብ መገለጽ አለበት። እንዲያውም የሚያስደነግጥ፣ shock የሚያደርግ ሀሳብ ጭምር መፈቀድ አለበት ነው። ነገር ግን ገደቦች የሉም ማለት አይደለም። ቅድም ባልነው መሰረት የሀሳብን በነጻነት የመግለጽ ገደብ በህገ መንግስቱ እነዚህ ገደቦች ናቸው ተብሎ የተቀመጡት በእነሱ ብቻ ነው መገደብ የምንችለው እንጂ ጽንፍ ቢመስልም በዛ በተከለከሉት ምክንያቶች ስር የማይወድቅ ከሆነ መከልከል የለበትም። ስለዚህ አንዱ ጽንፍ በሌላው ጽንፍ በሀሳቦቹ ሲፋጩ moderate የሆነ ሀሳብ ይመጣል፣ ገንቢ የሆነ ሀሳብ ይወጣል። ሀሳብን በሀሳብ ነው የሚሸነፈው የሚሻሻለው እንጂ ይሄንን ማድረግ አትችልም በሚል ሊሻሻል አይችልም።
ማሸነፍ እስኪ እንመለስበታለን አስተያየቱን። አሁንም ተመልካች መስመር ላይ እንዳሉ እየተነገረኝ ነው። ሀሎ ተመልካች ወይም ጠያቂያችን፣
እንደምን ዋላችሁ።
ደህና እግዚአብሔር ይመስገን። ይቀጥሉ።
ምንድን ነው እኔ ጥያቄ ምንድን ነው፣ መሰረታዊ የሆኑ የዲሞክራሲ መብቶችን የሚያጎናጽፍ ትልቁ የዲሞክራሲ አካል ነው ይሄ አንቀጽ 29 ላይ ያሉ የተዘረዘሩ መብቶች ማለት ነው።
እሺ።
በእነዚህ መብቶች እታች አንቀጽ ንዑስ ቁጥር 6 ላይ ምን ይላል? አስፈላጊ ከሆነ እነዚህ መብቶች ሊገድብ የሚችል ሕግ ሊደነግግ ይችላል ይላል። ይህ ካለ ጨቋኝ የሆነውን ወይም ይህን መብት የሚጥስ አይነት ሕግ የማምጣት ስልጣን አይሰጠውም ወይ ለመንግስት አካል ማለት ነው። ሁለተኛው በአስቸኳይ ጊዜ አዋጅ ላይ አይነኩም ተብሎ የተቀመጡ መብቶች አሉ።
እዛ ቦታ ላይ ይህንን አለመካተቱ ይህንን መብት በሌላ አነጋገር ደካማ እንዲሆን አያደርገውም ወይ? ይህንን ለመጠየቅ ነው። አመሰግናለሁ።
እናመሰግናለን። መልሱን ይከታተሉ። ይቀጥሉ ዶክተር።
ስለዚህ I think የመጀመሪያው ጥያቄያችን ያነሱት ሀሳብ ያው የግል ሚዲያው አሁንም ፍርሃት ይታይበታል የሚል ሀሳብ ያንጸባርቁ ይመስለኛል እና ከዚሁ እንግዲህ ተያይዞ ከመጡት ጉዳዮች ጋር የሚያያዝ ይመስለኛል እና ሰው ገደቦቹ መታወቅ አለባቸው። ከዛ ገደብ ውጭ ያለው ገደብ ህገ መንግስታዊ አይደለም። በህግም ቢሆን የወጣው ከህገ መንግስቱ መገደቢያ መንገዶች ውጭ ከሆነ ተቀባይነት አይኖረውም እና ይሄ መታወቅ አለበት። ሁለተኛውን አሁን የቀረበውን ጥያቄ በሚመለከት ከዚህ ከመብትን የመገደቢያ መንገድ ያልናቸው
ንዑስ አንቀጽ 6 ስላለ በኋላ ስለምንመጣበት ነው እናቆያት እሷን። ለአንደኛውን ጥያቄ ግን ቢመልሱላቸው።
ጥሩ
ሁለት ነበር የጠየቁት ጠያቂያችን።
ልክ ነው። በአስቸኳይ ጊዜ አዋጅ ውስጥ ይሄ መብት ከአስቸኳይ ጊዜ አዋጅ ሲታወጅ ሊገደብ የሚችል መብት ነው እና ይሄ ለምን ሆነ የሚል ነው። እንግዲህ በህገ መንግስቱ ውስጥ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ሀገሪቱ አስቸኳይ ጊዜ አዋጅ ሲታወጅ መታወጃ ምክንያቶቹ ተሟልተው ከሆነ ዋናው ምክንያት ምንድን ነው? አገር በዚህ በአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ ያለፈው አስቸኳይ ጊዜ አዋጅ ጉዳዮቹ፣ ሁኔታዎቹ ተሟልተዋል አልተሟሉም የሚል ግምገማ ራሱን የቻለ ሊሆን ይችላል። ግን ideally theoretically ምንድን ነው የህገ መንግስቱ position? አስቸኳይ ጊዜ አዋጅ ካልታወጀ የአገሪቷ ህልውና አደጋ ላይ ይወድቃል። አገር እንደ አገር መቀጠል አይችልም። የህዝብ ሰላም ሊኖር አይችልም። ስለዚህ የተወሰኑ መብቶችን ገድበን sacrifice በማድረግ መስዋዕት በማድረግ አገርን ማዳን ያስፈልጋል የሚል ነው የአስቸኳይ ጊዜ አዋጅ መነሻ ሀሳቡ።
እንገድብ መነሻ ሀሳቡ።
እና ይሄም ቢሆን በ29 in principle የሚገደብ ቢሆንም መገደብ የሚያስፈልገውን መጠን ብቻ ነው የምንገድበው። በአስቸኳይ ጊዜ አዋጅ ለምሳሌ የፕሬስ ነጻነት መገደብ ካላስፈለገ ፕሬስ ነጻነት ሊገደብ አይገባም። ስለዚህ አስቸኳይ ጊዜ ሁኔታውን ቁጥጥር ስር ለማዋል የሚያስፈልገው እርምጃ ብቻ ነው መወሰድ የሚችለው እንጂ ይገደባል ስለተባለ ብቻ ሳያስፈልግ መንግስት የፈለገውን እርምጃ ይወስዳል ማለት አይደለም። እና ይሄንን I think በተለያየ ሀገር ህገ መንግስቶች ገደቦች ሊጣሉ ይችላሉ። ለምሳሌ በሲቪል እና ፖለቲካ መብቶች covenant ም ቢሆን freedom of expression በ state of emergency ሊገደብ ይችላል በዓለም አቀፍ ሰብአዊ መብት ድንጋጌም ጭምርና ግን ዋናው I think መታየት ያለበት ይገደባል ማለት totally dismissed ይሆናል ማለት አይደለም። የሚያስፈልገው መጠን ብቻ ነው መነካት የሚገባው።
አዎ፣ ቅድም አንስተን የነበረው በመሀል ጠያቂ መስመር ላይ ስለገቡ ነው እና ያቋረጥ ነው ወደ መልሱም ያልተመለስ ነው። በተለይ የግሉም ይሁን የመንግስት ሚዲያዎች ጥንካሬያቸውም ድክመታቸው እንዳለ ሆኖ የሀሳብ ብዝሃነትን በማስተናገድ ረገድ ምን ይመስላሉ? ምክንያቱም መንግስት ጋርም ያሉት ሚዲያ የግሉም ጋር ያለው ሚዲያም አንዱ ሌላውን ብዙም የመተቸት ድፍረት ያጡበት የሚመስል ነው። ይህን ደግሞ የሀሳብ ብዝሃነት እንዳይስተናገድም ችግር ሆኗል ብለው ነበር ያነሱትና ሚዲያዎቹ ምን ማድረግ ነበረባቸው? እንደው ምንድን ነው የጎደላቸው? የግሉም ይሁን የመንግስትም ጋር ያለው ሚዲያ
I think ህገ መንግስቱ ላይ አሁን ያነሳውን ጥያቄ በሚመለከት ሁለት ሌሎች ተጨማሪ ንዑስ አንቀጾች አሉ። እንደምታውቀው በ29 4ም 5ም እነዚህኑ ነገሮች የበለጠ የሚያጎላ ነው። አንዱ መሰረታዊ ጉዳይ ምንድን ነው? የሚዲያ ነጻነት ወይም የፕሬስ ነጻነት ዋናው አስፈላጊ የሚባልበት ምክንያት የነጻ አመለካከት ዴሞክራሲ ለማጎልበት የሚያግዙ የተለያዩ ሀሳቦች እንዲንሸራሸሩ ለማስቻል ነው። ይህንን በሚመለከት የግልም የመንግስትም ሚዲያዎች እኩል responsibility ያላቸው፣ እኩል መብት አላቸው። የመንግስት በመሆኑ የበለጠ መብት፣ የግል በመሆኑ ያነሰ መብት አለው ማለት አይደለም። ስለዚህ ኃላፊነቱ የሁሉም ነው፣ መብቱ የሁሉም ነው። ከዛ በተጨማሪ መታየት ያለበት በእኛ ህገ መንግስት በግልጽ ባይነገርም የ freedom of
ሀሳብን በነፃነት የመግለጽ
የመግለጽ መብት፣ የፕሬስ ነጻነትም ጭምር በኃላፊነትና በግዴታን በሚያሟላ መልክ መተግበር አለባቸው፣ በኃላፊነት መተግበር አለባቸው የሚለው የሁለቱን ሚዲያዎች responsibility እኩል የሚገልጽ ነው። ስለዚህ ዋና central idea ው የዴሞክራሲ ስርዓትን ለማጎልበት የሚያስፈልግ ምንድን ነው የሚለው በሁለቱም መልክ መታየት አለበት፣ በሁለቱም ሚዲያዎች እና በግሉም በመንግስትም።
በግሉም በመንግስቱም
ስለዚህ እሱን promote በሚያደርግ መልክ ሀሳብን ማንሸራሸር፣ receive ተቀብለው ለህዝብ ማድረስ እና debate እንዲደረግ፣ ሀሳብ እንዲጎለብት መንገድ vehicle መሆን አለባቸው ወይም መስመር መሆን አለባቸው፣ ምንጭ ማስተላለፊያ መንገድ መሆን አለባቸው የሚለው መያዝ አለበት።
የመረጃ ምንጭ።
ስለዚህ I think መብቱ በጣም በሰፊው መተርጎም አለበት። ገደቡ በኋላ የምናነሳው ነው። በጣም limited ነው። በጣም ትንሽ የተወሰነ ገደብ ነው። በትንሽ ምክንያቶች ላይ ተመስርቶ የተሰጠ ገደብ ነው። ከዛ ውጪ ሚዲያው ችሎታውን ተጠቅሞ በጣም በስፋት ሊሰራበት የሚችል ሜዳ የተቀመጠለት መሆኑ I think በአንቀጽ 29 በመመልከት ማየት ይቻላል።
በጣም ጥሩ። አሁን ወደ ንዑስ አንቀጽ 4 እንሄዳለን። ንዑስ አንቀጽ 4 ላይ ምንድን ነው የሚለው? ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሀሳቦችና አመለካከቶች በነፃ መንሸራሸራቸውን ለማረጋገጥ ለፕሬሱ ጥበቃ ይደረግለታል ይላል። ይሄንን የህገ መንግስቱን ጽንሰ ሀሳብ እንየውና ከዚያ ያለው ነባራዊ ሁኔታ ምን ይመስላል፣ የሀሳቦች በነፃነት መንሸራሸር የነበራቸው እድልና ያለው ሁኔታ ምን ይመስላል የሚለውን መጀመሪያ እስኪ ከጽንሰ ሀሳቡ እንነሳ።
አሁን እንደገለጽከው ቅድም ለማንሳት እንደሞከርኩት የሀሳብን በነፃነት የመግለጽ መብት ብዙ መብቶችን የሚያስከብር መብት ነው። ራሱ መብት ሆኖ ግን በዚህ መብት አማካኝነት በጣም ብዙ የህገ መንግስቱ መብቶች፣ ሌሎች መብቶች የሚከበሩበት ነው። ለምሳሌ ለመምረጥ መመረጥ፣ የሀሳብን መግለጽ በጣም አስፈላጊ ነው። መራጩ ከእጩ ጋር የሚገናኝበት መንገድ ይሄ freedom of expression ወይም ሀሳብን በነፃነት መግለጽ ነው። የተለያዩ የቡድን መብቶች ቢሆን ለምሳሌ የብሔር ብሔረሰቦች መብት፣ የቋንቋ መብት፣ የባህል መብት የሚገለጸው በዚህ መብት ነው እና ሌሎችንም ብዙ መብቶች ማንሳት ይቻላል። በጣም አስፈላጊ የሆነ ብዙ መብቶችን ለማስከበር የሚያገለግል ነው። ይሄም ዞሮ ዞሮ መብት እንደ መብትነት ጥሩ ቢሆንም ግን ዋናው የመብቱ መከበር የሚያገለግለው ለዲሞክራሲ ስርዓት መጎልበት ነው። ይሄንን ለማድረግ ፕሬስ ጥበቃ አሰራርን ነፃነት እንዲኖረው በተቋምነቱ ጥበቃ ይደረግለታል ይላል።
ጥበቃ ይደረግለታል ይላል። እሱ ጋር ላስቆሞት ይቅርታ ዶክተር፣ እንመለስበታለን። የተከበራችሁ ተመልካቾቻችን ሳምንታዊ የካስማ ፕሮግራም በመከታተል ላይ ትገኛላችሁ። ድንኳን ሲደኮን ድንኳኑ ሚዛኑን ጠብቆ እንዲቆም ችካል ወይም ካስማ ያስፈልገዋል። እንዲሁም የፌዴራል ስርዓቱንም እንደዚሁ ለማቆም ሚዛናዊነቱን ጠብቆ እንዲቆም በ9 ክልሎች የተዋቀረ ነው ካስማ ወይም ችካል ማለት እንችላለን። በ0115 54 91 26 ደውላችሁ አስተያየትና ጥያቄ ልታቀርቡ ትችላላችሁ። ተመልካች መስመር ላይ እንዳሉ እየተነገረኝ ነው። ሄሎ ተመልካች፣
Hello hello፣ ጤና ይስጥልኝ።
አብሮ ይስጥልን። ሄሎ፣ ጠያቂያችን ማን ልበል እንተዋወቅ።
Hello፣ አቤት፣ ይሰማኛል። ዘላለም አድማሱ እባላለሁ ከባህር ዳር።
ይቀጥሉ። እሺ፣
እንግዲህ በዚህ በሚዲያ ነጻነት ጉዳይ ላይ ብዙ ጊዜ አሁን ህገ መንግስቱ ላይ የተቀመጡ ነገሮች አሉ። የሚዲያ ነጻነት ወይም ጋዜጠኞች በነጻነት የሚፈልጉትን ነገር መዘገብ እንዳለባቸው የሚደነግግ አዋጅ አለ።
ለህዝቡ እስከጠቀመ ለሀገር እስከጠቀመ ድረስ ይችላሉ። እውነት ነው።
አዎ፣ ይሄ ደግሞ ኃላፊነትን በተመለከተ ቢሆን ጥሩ ነው። ይሄ እያንዳንዱ ጋዜጠኛና ሚዲያ ግዴታ አለበት።
እሺ ይቀጥሉ።
ይሄ ይገባኛል። ነገር ግን ምንድን ነው አሁን ሚዲያዎቹ በአዋጅ የተሰጣቸውን መብት ያለመጠቀም የግለሰቦች የባለስልጣናት ተጽዕኖና የውስጥ መመሪያ የሚያግድበት ሁኔታ አለ። በዚህ ምክንያት ዜጎች መረጃ የማግኘት መብታቸውን ያለማግኘት ሁኔታ ይታያል። ይሄ ደግሞ መንግስትን ተጠያቂ አያደርግም ወይ? ለምሳሌ አንዳንድ ሚዲያዎች ሲጠየቁ ተጽዕኖ ደርሶብናል፣ በነጻነት መንቀሳቀስ መዘገብ አልቻልንም፣ መረጃ ማግኘት አልቻልንም በሚል ምክንያት መረጃ ለህዝቡ ያለማቅረብ ግዴታቸውን ሳይወጡ ይቀራሉ። ስለዚህ ይሄንን ነገር መንግስት ተጠያቂ የሚሆንበት ground አይታይም እና ይሄን ነገር እንዴት ያዩታል? ወደፊትስ በዚህ ሁኔታ እንዴት ነው ህዝቡ ከመረጃ ማግኘት መብቱ ተገድቦ እስከ መቼ ይቀጥላል? ህገ መንግስቱ ላይ ያለው ሌላ ነው። ወደ ተግባር ሲመጣ ግን በግልባጩ ሆኖ ህገ መንግስቱ ተጥሶ ይገኛል። ይሄም ደግሞ በአብዛኛው በመንግስት ባለስልጣናት በኩል ነው የሚደረገው እና ይሄን ወደ ተግባር ከማምጣት አንጻር እንዴት ያዩታል? ህዝቡ ይሄንን ይፈልጋል። ቅድም ብዙ ጠያቂዎች ሲጠይቁ ነበር። ለምሳሌ የመንግስትን ሚዲያ ካለመጠቀም የግሎቹን ከመጠቀም፣ ይሄ ደግሞ የተወሰነ ጭላንጭል ስለሚያሳዩ ነው እና ይሄን ነገር እንዴት ያዩታል ለማለት ነው። ወደ ተግባር በተለይ እንዴት ይተረጎማል ወረቀት ላይ ያለው ነገር ለማለት ነው። አመሰግናለሁ።
እናመሰግናለን ስለደወሉልን። ዶክተር እንግዲህ መረጃ ማግኘት መብትን በሚመለከት የጠየቁት ጥያቄ አለ፣ ይቀጥሉ።
ጥሩ፣ ቅድም አያይዤ መልሰዋለሁ እና እንግዲህ ቅድም እንዳልነው በንዑስ አንቀጽ ውስጥ 4 ስር ያለው ዋናው ማጠንጠኛው ለዴሞክራሲ ስርዓት ግንባታ አስፈላጊ የሆኑ መረጃዎችን ለማንሸራሸር ፕሬስ በተቋምነቱ የአሰራር ነጻነት እንዲኖረው ይደረጋል። የተለያዩ አስተያየቶችን እንዲያስተናግድ ነው እና ይሄ በአስተዳደር ስራ፣ በቁጥጥር ስርዓት፣ በህግ ማዕቀፍ ለጋዜጠኞቹ የሚደረገው ጥበቃ፣ ለፕሬሱ እንደ ፕሬስ የሚደረገው ጥበቃ የሚመለከት ነው። ለምሳሌ ህግ በሚወጣበት ጊዜ ለፕሬስ ይሄንን መብት በሚያስከብር መልክ መሆን አለበት። የፕሬሱን የሚመራው ተቋም ገለልተኛ መሆን አለበት ከፖለቲካ ስርዓት እና ለግልም ለመንግስት ሚዲያዎች ይሄንን መብታቸውን ሳይገድብ በእኩልነት በገለልተኝነት የሚያገለግል ህግ ተቋም መዘርጋት አለበት ማለት ነው መንግስትና ይሄ ነው ሰው በ practice ም እንደገና በተቋምና በህግ ደረጃም ጥበቃ እንደሚያስፈልግ የሚደነግግ ነው። ለምን ምንድን ነው ይሄ መሆን ያለበት ሲባል ለዴሞክራሲ ሀሳቦችን በነፃ ለማንሸራሸር የዴሞክራሲ ስርዓትን ለመገንባት አስፈላጊ ሆነው ስለሚገኙ ነው እና የህግም የተቋምም protection ጥበቃ ያስፈልጋቸዋል ከሚለው ጋር መታየት ያለበት ነው። ሌላ በመጨረሻ ላይ የቀረበውን ጥያቄ በሚመለከት አሁን በህገ መንግስቱ አንቀጾች ውስጥ ያሉት አሁን እያየናቸው ያለ ነው። በተለይ ንዑስ አንቀጽ 3 ላይ ያለው በግልጽ ይሄን address የሚያደርግ ነው። የህዝብን ጥቅም የሚመለከት መረጃ የማግኘት መብት አለው አንድ ፕሬስ፣ የግልም ፕሬስ የመንግስትም ፕሬስ። ስለዚህ በዚህ ረገድ የሚደረጉ አለመተባበሮች ወይም እንቅፋቶች በግልጽ ከዚህ አንቀጽ ጋር የሚጋጩ ናቸው። በእርግጥ ይሄ አንቀጽ መብት አለው ከማለት ውጪ መብቱን ያላከበረ የመንግስት ተቋም ወይም የመንግስት ባለስልጣን ምን እርምጃ ይወሰድበታል የሚለው እዚህ ላይ የለም።
ምን ይሆናል?
ይሄ የሚወሰነው በታች ህግ ነው፣ በፓርላማ በሚወጣ ህግ፣ በደንቦች።
ሌሎቹ ደንቦች፣ አዋጆች
ለምሳሌ የመገናኛ ብዙኃን አዋጅ አለ።
እና የመረጃ ነጻነት
እዛ ላይ I think በዝርዝር የተቀመጡ ነገሮች ናቸው እነዚህ። አንድ ሰው ባለስልጣን በምን ያህል ጊዜ respond ማድረግ አለበት የለበትም። እሱን እንግዲህ አተገባበሩን እንዲከታተል የተወሰነው የእንባ ጠባቂ ተቋም ነው እና ያ ምን ያህል ተሳክቷል አልተሳካም የሚለው አብሮ መታየት ካለበት ውጪ በህገ መንግስቱ ውስጥ ያለው ግልጽ ነው እና በጭራሽ አንድ የመንግስት ባለስልጣን መረጃ ተጠይቆ የማይፈቀድ በህግ መሰጠት የለበትም የተባለ ምስጢራዊ መረጃ ካልሆነ በስተቀር ሁሉም መረጃ in principle accessible መሆን አለባቸው መሆን አለባቸው።
ለህዝብ ክፍት መሆን አለባቸው።
እንደውም ቀድመው በ website በተለያየ መንገድ available መሆን ተዘጋጅተው መቀመጥ አለባቸው። ሲጠየቁ ደግሞ መስጠት አለባቸው መረጃ። I think ህጉ አለ። የመተግበር ችግር አለ፣ እንደ ሌሎቹ ብዙ የህግ የመተግበር ችግሮች።
እዚሁ ህገ መንግስቱ ንዑስ አንቀጽ 4ም ላይ ቅድም ካነሳ ነው ቀጥሎ ያለው የተለያዩ ሀሳቦችና አመለካከቶችን የማስተናገድ አቅም እንዲኖራቸው ለፕሬሱ ጥበቃ ይደረግለታል ነው።
ሚዲያዎቹስ ይሄንን ሰርተዋል ወይ? ፕሬሱ ይሄን ሰርተዋል ወይ? በመጀመሪያ ደረጃ። ሁለተኛ ደግሞ ጥበቃውስ እስከምን ድረስ ነበረ? ጋዜጠኛውም ወይም በፕሬስ ኢንዱስትሪ ውስጥ የሚሰማራ ወይም እዚህ ስራ ውስጥ የተሰማራ ጋዜጠኛም ምን ያህል ጥበቃ አለው? ምን ያህል እስከ ፍራቻ ነፃ ሆኖ ስራዎችን መዘገብ ይችላል የሚለውን፣ ሌሎችም ሀሳባቸውን ለመግለጽ ምን ያህል ነፃ ሆነው ለመናገርስ እድል አላቸው የሚለውን እግረ መንገዳችንን ብናይ።
I think ቅድም እንዳነሳነው እንግዲህ የመብቱ በህገ መንግስቱ በህጉ ላይ ያለው መብት አለ። ከዛ ውጭ ደግሞ ይሄ መብት በምን መልክ በተግባር ዋለ የሚለውን የሚመለከት ነገር ነው። So I think ባለፈው ሳምንት እንዳነሳሁት የአንድ በህገ መንግስት የተከበረ መብት የመተግበር መጠኑ የሚወሰነው በህገ መንግስቱ ብቻ ሳይሆን ህገ መንግስቱን ለማስፈጸም በሚወጡት አዋጆች እና ያንን አዋጅ ወይም ህግ ጉዳይ ሲገጥም፣ ሰው ሲበደል ፍርድ ቤት ይዘን ሄደን ፍርድ ቤት ደግሞ እንዴት ይተረጉመዋል፣ በትክክል ይተረጉመዋል፣ አዛብቶ ይተረጉመዋል፣ መብት ያከብራል አያከብርም የሚል የአስፈጻሚው
ቁርጠኝነትም
እነዚህ ሁሉ ተዳምረው ስለሆነ ህገ መንግስቱ ላይ በግልጽ መቀመጡ ብቻ መብቱን fully ወይም ሙሉ በሙሉ እንዲተገበር የሚያደርገው አይመስለኝም።
ጥሩ። እስኪ አሁንም ተመልካች መስመር ላይ እንዳሉ እየተነገረኝ ነው። እንመለስበታለን። ይህን በሌላም ጥያቄ አዳብረ ነው። ጥሩ። አሁን እንግዲህ ወደ ውይይታችን እንመለስ እና ቅድም ያነሳሁት በተለይ አንቀጽ 29ን በሚመለከት የህዝቡ የተለያዩ አመለካከቶች እንዲስተናገዱ፣ የሀሳብ ብዝሃነት እንዲስተናገድም ሚዲያው ሚናውን መጫወት አለበት ነው የሚለው። በህብረተሰቡ ውስጥ ያሉ የተለያዩ አመለካከቶች፣ ሀሳቦችና አስተያየቶች እንዲወጡ መድረኩስ ነበር ወይ? አሁን አገራችን ካለችበት ሁኔታም ተነስተን የምንጠይቃቸው ጥያቄዎች አሉ። ኢትዮጵያዊ ጨዋነትን የጣሱ፣ ኢትዮጵያዊ ልበ ሩህሩህ ነው፣ አዛኝ ነው፣ የታረዘውን ማልበስ፣ የተራበውንም ማብላት፣ መተዛዘኑ ከጥንት ጀምሮ አብሮ የኖረ ባህል ነው ተብሎ ነው። አሁን ግን በቅርብ በተለይ ከጥቂት ጊዜያት ወዲህ ደግሞ የምናያቸው ደግሞ በጣም የሚያሳፍሩም የሚያሳዝኑም ናቸው። መስጊድ ማቃጠል ይሁን፣ ቤተክርስቲያን ማቃጠል ይሁን፣ even ዜጋን ገሎ መስቀል ማለት ይሄ ኢትዮጵያዊ ባህልንም የሚጥስና በጣም የሚያሳዝንም ነውና የአመለካከትና ሀሳብን በነፃ የማንጸባረቅ የማንሸራሸር መብቴ ነው ብሎ አንዳንዶቹ ይሄንን መብት ጥሰው የሄዱ አይመስልም ወይ? በተለይ እስከ ዛሬ ድረስ የዚህ እድል መታጣት ለዚህ ምክንያትስ ሊሆን ይችላል ወይ? እንደ አንዳንዶቹ ሰዎች አስተያየት።
ጥሩ፣ I think እስካሁኑ የነበረው አስተዋጽኦ ያደረገ ይመስለኛል። አንደኛ እንደው በጣም አስተዋጽኦ ያደረገ የሚመስለኝ በአደባባይ ሀሳብን በሀሳብ መመከት ወይም መነጋገር፣ መስማማት፣ መወያየት አልተለማመድነውም። ያለመለማመድ ችግር አለ። በተለያየ መንገድ ትክክልም ይሁን ትክክልም አይሁን ሰው ሀሳቡን በአደባባይ በክርክር አሳምኜ ወይም ተረትቼ እቀበላለሁ የሌላውን ሀሳብ፣ ሀሳቤን አጎለብታለሁ በዛ መንገድ የሚል የመወያያ መድረኮች የሉም። ይሄ የትምህርት ቤቶቻችንን ጭምር ከታች ጀምሮ ትምህርት ቤቶቻችን የሚቀርበው የትምህርት ሁኔታ ከመምህር ወደ ተማሪ፣ ተማሪ አድማጭ ተወያይ የማይሆንበት ከዛ ጀምሮ የሚመጣ የመወያየትና የ interaction ችግር አለ።
ምናልባት ህብረተሰቡ ውስጥም ያሉ ሀሳቦችም የዚህ ጫና የሚፈጥሩ አይመስሉም። ዝም ባለ አፍ ምን አይገባም፣ ዝምታ ወርቅ ነው፣ በአፍ ይጠፉ በለፈለፉ ይባላል እና ዝምታን encourage የሚያደርግ ወይም የሚያበረታታ ነበር። ከዛ አሁን አሁን ግን ብዙ ጊዜ ከመታፈኑና ሀሳቡን ለመግለጽ እድል ከማጣቱ የተነሳ ግን አንዳንዴ በማህበራዊ ሚዲያ የምናያቸው እንደው ጽንፍ የወጡ ቁጥብነት የጎደላቸው ጽሁፎችም እናነባለን እና ይህንንም አብረው እንዲያዩት ብዬ ነው።
ልክ ነው፣ እውነት ነው። የባህል ችግር አለ፣ የአስተዳደርም ችግር አለ። እንግዲህ እንደሚታወቀው ዴሞክራሲ ያለ ገደብ ያለ በትክክል ስራ ላይ ውሎ የሚያውቅበት ዘመን የለም። በእኛ ታሪክ ከንጉሱ ጀምሮ ከዛም በፊት በደርግ ጊዜ የነበረው በአጠቃላይ መረጃ ወይም ሀሳብ ከመንግስት ወደ ህዝብ የሚፈስበት እንጂ ህዝብ ሀሳቡን አዋጥቶ የመንግስትን ፖሊሲ የሚያስቀይርበት እና የሚወሰነው ውሳኔ አካል የሚሆንበት system የለንም ነበር እና ይሄ I think አጠቃላይ ባህላችንን የፖለቲካ፣ የአስተሳሰብ፣ የመወያየት ባህላችንን affect ያደረገ ረዘም ያለ ታሪክ ያለው ነው እና እሱን መለወጥ ይኖርብናል። ቅድም እንዳልከው I think ሌላው በትምህርት ስርዓቱ ውስጥ ይሄ እንዲለመድ መደረግ አለበት እና መድረኮች መፈጠር አለባቸው። በቂ መድረኮች የሉም። በቂ መድረኮች አለመኖራቸው ግልጽ ነው። በስፋት በድጋፍ የሚቀርቡት ሀሳቦች የመንግስትን አቋም የሚደግፉ ሀሳቦች ናቸው በብዛት። ስለዚህ ከመንግስት የተለየ አቋም ያለ ምናልባት በተለያየ ትንንሽ group ኦች discuss ሊደረግ ይችላል፣ ግን ብዙሃኑ ጋር የሚደርስበት መንገድ የለም። ምክንያቱም መድረኮቹ limited ስለሆኑ እና በተለየ ሚዲያ ሽፋን የማያገኙ ስለሆነ እነዚህ ሁሉ አሉ እና ስለዚህ ይሄ ጥቂት መድረኮች ሲገኙ ለምሳሌ በግል ፕሬሱ አንዳንድ ግል ፕሬሶች በጣም ጽንፍ የወጡ ነገሮች ሊቀርቡ ይችላሉ። ያንን አይነት ሀሳብ ማምከን የሚቻለው ሌላ ያንን ሀሳብ የማይረባ መሆኑን የሚያመለክት ሌላ ሀሳብ ሲቀርብ ነው እና እነዚህ መድረኮች ሰፍተው መገኘት ይኖርባቸዋል። ስለዚህ በዚህ መልክ I think ችግሮቹን ልንፈታ እንችላለን። የዚህ አሁን የሚቀርቡት አስፈሪ የሆኑ አዝማሚያዎች ለምሳሌ በቅርብ ጊዜ የምናያቸው የ mob justice ወይም በተለያየ ሰዎች በግል በራሳቸው ሕግን ለማስፈጸም የሚያደርጉት ጥረት እነዚህ ሁሉ I think በውይይት እና ሀሳብን ማንሸራሸር በሚቻልበት ስርዓት ውስጥ ተለማምደን ቢሆን ኖሮ ይሄ አሳፋሪ ተግባር እንደሆነ መነጋገር እንችል ነበር። ስለዚህ እሱ አሉና ትምህርት I think በጣም አስፈላጊ ነው። በመብቶቻችን ላይ በሰፊው ትምህርት መኖር ይኖርበታል። በተለያየ በመደበኛም በኢመደበኛም መንገዶች የምንማርበት የሰውን መብት መንካት፣ ለምሳሌ በአደባባይ ሰውን መግደል በምንም ተአምር ከግለሰብ የማይጠበቅ ወይም tolerate ሊደረግ የማይችል ነገር መሆኑን አንድ ሰው ነውር መሆኑን መገንዘብ በሚችልበት መልክ ቢኖር የትምህርትና የውይይት መድረኩ ይሄንን ሊገታ ይችል ነበር።
እንግዲህ የእነዚህ መድረኮች አለመኖር ለህገ መንግስቱ መግቢያ ላይ የሚለው አንድ የፖለቲካ ዋስትና ያለው ዲሞክራሲ ዘላቂ ሰላም ነው የሚለው፣ ቀጥሎ በሚመጣው ንዑስ አንቀጽ ላይ ደግሞ በዛው በህገ መንግስቱ መግቢያ ላይ የተደነገገው ድንጋጌ አንድ የፖለቲካ ማህበረሰብ እንፈጥራለን የሚለው፣ አንድ የፖለቲካ ማህበረሰብ ለመፍጠር በህብረተሰብ ውስጥ የሚንሸራሸሩ የሀሳብ የበላይነት፣ ብዝሃነት ያላቸው አስተሳሰቦች ተፋጭተው የተሻለ ለሀገር ጠቀሜታ ሊሰጥ በሚችል መልኩ ነው። ምናልባት ወደዚህኛው ጥያቄ እመለስበታለሁ እና ተመልካች መስመር ላይ እንዳሉ እየተነገረኝ ነው። ሄሎ ተመልካች፣ ሄሎ።
አቤት። ምንድን ነው በዚህ አንቀጽ 29 ላይ ለመናገር የፈለግኩት በመስሪያ ቤት ደረጃ ግልጽነት እንወያያለን። አሁን ለምሳሌ በተቋም ደረጃ ያንን ስንነጋገር ተሰሚነት አይገኝም። ህዝቡ መናገሩ ይናገራል ስላል ነው። ተፈጻሚነቱ ላይ ነው ከባድ ችግር ያለው። ያ መንግስት ለቀጣይ እንዴት ነው የሚያደርገው? ተቃዋሚነት ማን ነው በነጻነት ለመናገር ከአቅም በላይ የሆነ በደል ይደርስበታል። ያ ሰራተኛ በተናገረው ለምን ተነገረ ተብሎ ማለት ነው። ግን መንግስት ውስጡን አያውቀውም። በየመስሪያ ቤቱ ተቋማት አይጠይቅም። የደረሰበትም ችግር ምንድን ነው ብሎ አይልም። ቃላት ብቻ ሆነ። እኛ አሁን በዶክተር አብያችን ተስፋ እናገኛለን ብለን እንጠራጠራለን። አመሰግናለሁ።
እናመሰግናለን። እንዲህ የሀሳብ የብዝሃነትን የሚያስተናግዱ ምቹ ሁኔታዎች ባለመፈጠራቸው ምናልባት ይህንንም ሊደግፉ የሚችሉ ተቋማት ለምሳሌ ሲቪክ ማህበራት ይኖራሉ፣ ማህበራት ይኖራሉ፣ የተለያዩ ከሃይማኖት አባቶችም ከሃይማኖት መሪዎችም እንዲሁም ደግሞ ህብረተሰቡ እውቅና ከሰጣቸውና በህብረተሰቡ ውስጥ ተጽዕኖ መፍጠር ከሚችሉ የሀገር ሽማግሌዎችም የአስተሳሰብ መገንቢያ ጥሩ ባህልን የትላንትናውን ባህል ለማስቀጠልና ከህጉ ጋርም እንዲተሳሰር የማድረግ አንዱ ሌላውን ደግፎ እንዲሄድ ነው እንጂ የትላንት የነበረውን ባህልም የሚጥስ አይደለም፣ ህጉንም ደግሞ የሚቃረን አይደሉም። እና አንዳንድ ሀሳቦች እነዚህም በህብረተሰቡ በተለይ በወጣቱ አእምሮ ውስጥ እንዲሰርጹ ለማድረግም የተሰሩ ስራዎች በነፃ የመግለጽና አመለካከትን በነፃ የመያዝ መብትን አያይዘን እንድናየው አሁንም ጠያቂያችን የጠየቁት ጋር አንድ ላይ እንዲመልሱልን ነው።
ጥሩ፣ I think አሁን አንተ ያነሳኸው ዋናው በተለይ ግለሰቦች የመብታቸውን ተጠቅመው ሀሳብ ሊገልጹ ይችላሉ። በተለያየ መንገድ በፖለቲካ discourse ሊሆን ይችላል። ለምሳሌ በተወካይነት የህዝብ ተወካይ የሆነ የሚሰጠው ሀሳብ በማስተማር ሊሆን ይችላል። በተለያየ መንገድ የሰብአዊ መብት በማስተማር ስለነሱ መግለጫ በመስጠት ሊሆን ይችላል። እነዚህ በግለሰብ በተወሰኑ ሰዎች ደረጃ ይሄ ተግባራዊ የሚሆንበት መንገድ ነው። ግን ዋናው impact ሊፈጥር የሚችለው፣ ትልቅ ተጽዕኖ ሊፈጥር የሚችለው ሚዲያ ነው። ሚዲያ እና የሚዲያ ሰዎች ጋዜጠኞች ናቸው በ central የሆነ ቁልፍ የሆነ ሚና የሚጫወቱት
የነበረባቸው
ያለውን የሀሳብ ሀብት ለህዝብ ለማድረስ እና በህዝብ ዘንድ እንዲታወቅ ከህዝብ ደግሞ ተቀብለው ለሌላ ህዝብ ለማድረስ ሚዲያ ከፍተኛ ሚና የሚጫወት ተቋም ነው። እና አሁን ያሉት እነዚህ የሀሳብ ድህነቶች ሚዲያው በስፋት በተለያየ ብዝሃነት ያለው ሚዲያ፣ የተለያየ ሀሳብ የሚያንጸባርቅ ሚዲያ የመንግስትም የግልም በነፃነት እንዲንቀሳቀስ ቢደረግ ኖሮ በጣም ረጅም ርቀት መሄድ ይቻል ነበር። እና እስካሁን I think በዚህ ረገድ የባከነ ጊዜ ያለ ይመስለኛል። እና ሰው ዋና መፍትሄው ምንድን ነው? ሀሳብን በሀሳብነቱ በአንቀጽ 6 ላይ አለ። ሀሳብ መገደብ ያለበት እነዛን ችግሮች ይፈጥራል ሲሰጋ ነው እንጂ በ content ኡ በይዘቱ ወይም ሀሳቡ በሚያመጣው ውጤት ላይ ተመስርቶ ሀሳብ ላይ ገደብ መጣል የተከለከለ ነው።
ተብሎ ሲሰጋ
እና ምንም አይነት content ይኑረው፣ ለምሳሌ የማያስደስተን የሚመስልም ሀሳብም ቢሆን መውጣት አለበት፣ መነገር አለበት። ትክክለኛ ሀሳብ አለመሆኑን በሌሎች በሚቀርቡ ሀሳቦች ነው counter መደረግ ያለበት ወይም መምከን ያለበት እንጂ እንዳይነገር እንዳይወጣ በማድረግ አይደለም የሚለውን I think ማየት አለብን።
መገደብ
ቅድም ጠያቂያችን ያነሱት ባለፈው ሳምንትም ያነሳ ነው ይመስለኛል። በግምገማ ላይ ወይም በተለያየ መንገድ ኃላፊን ደፍሮ የሚናገር ሰው ሰራተኛ ችግር ይገጥመዋል። ይሄ እንግዲህ የህግ ችግር አይደለም። ምናልባት የማስተማር ያለማወቅ ችግር አለ።
አፈጻጸም ነው።
እንዲህ የሚያደርግ ሰው ደግሞ በህግ የተፈቀደን መብት በመገደቡ መንግስት በተለያየ መንገድ ተጠያቂ የሚሆኑበትን ስርዓት መፍጠር ያስፈልጋል። Of course ባለስልጣን እና ከሰራተኛ እኩል አይደለም። በተለያየ መንገድ ችግር ሊፈጥር ስለሚችል ወይም ጉዳት ሊያደርስ ስለሚችል በሰራተኛው ላይ ሊፈራ ይችላል። እና ይሄንን ተደጋግሞ የሚቀጥል ከሆነ በየመስሪያ ቤቱ እንዲህ አይነት ችግር ትልቅ ችግር ስለሚፈጥር የህግ ችግር አይደለም፣ የእውቀት ችግር ሊሆን ይችላል፣ የባለስልጣን ወይም የተለያየ የመብት የተነካ ሊሆን ይችላል። ስለዚህ ይሄ በህጉ ተቀባይነት የሌለው መሆኑን መታወቅ ይኖርበታል።
ምናልባት እንደዚህ አይነት ፍራቻ ሊፈጥር የሚችል ሁኔታ ወይም ምህዳር በየመስሪያ ቤቱም ሊናገሩ ይችላሉ፣ በተለያዩ አውዶችም ሊናገሩ ይችላሉና እከሌን ለመጉዳት ነው፣ እኔ እንዲህ ለማድረግ ነው የተናገርከው ብሎ ሌላ አጸፋዊ ምት ወይም ቀን ጠብቆ ሊጎዳኝ ይችላል ብሎ ይሰጋል አንዱ። ሌላውም ደግሞ አይ እኔ ከምናገር እንጀራዬን በእንጀራዬ ይመጣብኛል፣ አይ ዝም ብል ይሻለኛል፣ ምን ይመጣል፣ ከዚህ በፊት ተናገርኩ ተናገርኩ ምንም ለውጥ አልመጣም ብሎ መፍራትም ከዚህ በፊት ከነበረው ሁኔታ ተነስቶ የተወሰደ እርምጃ አለመኖር፣ የተቀጣም ሰው አለመኖር፣ ከነዚህ ከነዚህ ነገሮች ይነሱና ራስንም ደግሞ ላለመናገር የሚወስኑ አሉ። መናገሩ ስህተት ነው ሳይሆን ተናግሮ መብትን ማስከበር ባህል እንዲሆንስ ራሱ ምንድነው መደረግ ያለበት ይላሉ።
እንግዲህ እሱ ያው ብዙ ደፋር ሰዎች ሲኖሩ መብቱ እንዲከበር አስተዋጽኦ ያደርጋል። ግን ደግሞ በግለሰቦች ላይ የሚደርሰውንም ጊዜያዊ ተጽዕኖ ከግምት ማስገባት ይኖርብናል። እንግዲህ አንዳንድ ሰዎች ደፍረው ይሄንን እንዲጋፈጡ መጠየቅ ብቻ ሳይሆን I think ዋናው በሚዲያ በተለያየ መንገድ እነዚህ ሰዎች በተለያየ መንገድ ምናልባት identity ያቸው ለጊዜው ጉዳት እንዳይደርስባቸው ጥበቃ በሚደረግ መልክ፣ በ anonymity በሚጠበቅ መልክ ግን ሀሳቡንና ይሄንን የሚያራምደውን ክልከላ የሚያደርገውን ኃላፊ accountable ማድረግ፣ ተጠያቂ ማድረግ፣ ሀሳቡ ትክክል እንዳልሆነ በሰፊው ሀሳቡ share ከተደረገ በብዙ መስሪያ ቤቶች I think ከጊዜ ሂደት እየጠፋ ሊጠፋ ይችላል።
ጥሩ፣ እንግዲህ ካልጨረሱም የእርስዎን ሀሳብ እንመለስበታለን። ተመልካች መስመር ላይ እንዳሉ እየተነገረኝ ነው። Hello ተመልካች ወይም ጠያቂ ማን ልበል?
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን ልበል?
ሽፈራው ማን ያዘዋል ከሻሸመኔ።
ሽፈራው ማን ያዘዋል? ይቀጥሉ።
መልካም። ጥያቄ የመጀመሪያው ለባለሙያው ማለት ለሚዲያ ባለሙያው የመንግስት ከለላ ምን ያህል አለው ነው። ሁለት ደግሞ ባለሙያዎቻችን ፍርሃት አላቸው መሰለኝ። እውነት እውነት hello፣
ይቀጥሉ፣ እየሰማሁት ነው። ይቀጥሉ።
መልካም። እውነት እውነታውን ታች ላለው ህዝብ እንዲደርስ ብዙም ጊዜ አያደርጉም። ይሄንን አሁን ህዝቡ የሚፈልገው እኮ አልፎ ሄዷል። ህዝቡ በጣም በጣም አልፎ ሄዷል። ይሄ ላይ ላዩን ነው። አሁን የጋዜጠኛ የሚዲያ ባለሙያዎች የሚያወሩት ምን የሚሉት ላይ ላዩን ነው። ባለው ነጻነትና ባለው መብት አልተጠቀሙበትም። እነሱም ህዝብንም ወደ እነሱ እንዲመጣ አላደረጉም። ይሄንን እንዲያደርጉ ምናልባት እነሱ የሚፈሩት ነገር ይኖር ይሆናል ወይ? እንደገናም ደግሞ አሁን የተጀመረው እንቅስቃሴ አይደለም ከተማ ላይ 1 ለ5 ታች መውረድ መቻል አለበት። ተንጠልጥሎ እላይ አይቅርም። አንድ ጊዜ አንድ ወንድም እንደዚሁ ስብሰባ ላይ ኢህአዲግ ከላይ ጥሩ ይሰራ ይሰራና ታች ሲወርድ ሽባ ይሆናል የሚል ንግግር ተናገረ። በወቅቱ በነበረው የውይይት መሪው ላይ በጣም የሚያሳዝን ነገር ነው። ያንን ሰው እስከ መታሰር ድረስ ደርሶበታል፣ ኢህአዴግን ደፍረሃል በሚል። የንግግር ነጻነት አለ ተብሏል። 27 ዓመት ሙሉ የንግግር ነጻነት ግን አልነበረም፣ የለም። እና አሁን የመጣው ሰላምና ደህንነት ጥሩ ነገሩ ጥሩ መረጃ ደግሞ ለህዝቡ የሚደርስበትን ጉዳይ እንደ አይን ብሌን ልንጠብቀው ልንታገለው ይገባል። Hello hello፣
እየሰማሁት ነው። ሀሳቦትን ያጠቃሉልን።
መልካም። ለማጠቃለል ያህል አሁን ለምሳሌ ዘርማ፣ ፋኖ፣ ቄሮ የሚባሉ ወጣቶች ምክር አገልግሎት ያስፈልጋቸዋል። ትግሉ መልካም ሆኖም ሳለ የምክር አገልግሎት ያስፈልጋቸዋል። ወጣት ትውልድ መቼም ፈጣን ነው። አልፎ ለአደጋ እንዳይሰጥ ጥንቃቄ ባለው መልኩ ከመንግስት ጋር የምክክር አገልግሎት በማግኘት በዛ መልኩ ቢሄድ መልካም ነው እላለሁ። ከልብ አመሰግናለሁ።
አመሰግናለሁ። መልሱን ይከታተሉ የሚሰጠውን ማስተያየት ጭምር። እሺ ዶክተር ይቀጥሉ።
እሺ።
ጥሩ፣ እንግዲህ I think ብዙዎቹ ቅድም ያነሳናቸው ናቸው። ለምሳሌ ለግሉ ፕሬስ የመንግስት ከለላ ይደረጋል ወይ፣ ምን ጥበቃ አለ የሚለው ቅድም እንዳልነው ለመንግስትም ለግልም ፕሬስ በህገ መንግስቱ እኩል ጥበቃ እንደሚደረግ ግልጽ ነው። Of course ይሄ በአሰራር ባለፉት ጊዜያት ችግር እንደነበረው አይተናል እና ህጉ አለ፣ በአሰራር ደግሞ መብቱ እንደሌለ ምድረ በዳ የሆነበት አሰራር ነበረ። ይሄ እንግዲህ አሁን ባለው የፖለቲካ ለውጥ፣ የፖለቲካ ቁርጠኝነት እነዚህ ችግሮች ይቀረፋሉ የሚል ነው ያለው። ስለዚህ ህጉ እስካሁን ድረስ በወረቀት ላይ ነበረ። አሁን በተግባር ህጉ የሚውልበት ሁኔታ ወይም ስርዓት ተፈጥሯል የሚል ተስፋ አለን እና ይሄ የህጉን የማስፈጸም ጉዳይ ነው የሚሆነው እና በዛ መልክ መታየት ይኖርበታል። የባለሙያዎች ፍርሃትም የተባለው እንዲሁ ነው። ህጉ አለ ግን ህጉ አይፈጸምም የሚል ፍርሃት ስላለ በባለሙያው ደፍሮ ህጉ የሚሰጠውን መብት ነፃነት በተግባር በአደባባይ አልተጠቀመበትም እና ይሄም እንዲሁ አሁን የእኛ assumption ምንድን ነው፣ ግምታችን ይሄ ህጎቹን ህገ መንግስቱን የማስፈጸም ችግር ያለባቸውን ህጎች የማሻሻል እርምጃ ቁርጠኛ እርምጃ ስለሆነ ከዚህ በኋላ ህጉ በተግባር ይውላል እና የተባለውን ፍርሃት ችግር በዛ መልክ ይወገዳል የሚል ነው። እሳቸውም እንደገለጹት I think ወደፊት በዚህ መልክ መታየት ያለበት ይመስለኛል።
በጣም ጥሩ። ምናልባት እንግዲህ ወደ ማጠቃለሉም እየሄድን ስለሆነ ንዑስ አንቀጽ 5 ላይ በመንግስት የሚተዳደሩ ሚዲያዎች መንግስት ጥበቃም ያደርግላቸዋል፣ ትኩረትም ይሰጣቸዋል የሚል በአንድም በሌላም እያነሳ ነው ነበር፣ ዛሬም ሳምንትም ማለት ነው። ወደ መጨረሻው ነው የምንሄደው። ንዑስ አንቀጽ 6 ላይ እነዚህ መብቶች የሚገደቡት የሀገርን ሰላም፣ የህዝብን መልካም ስም እና የህዝብን ጸጥታ እነዚህን ጥሰው ሲገኙ ነው ክልከላ ይደረግባቸዋል ነው የሚለው እና እነዚህን በሚመለከት አጠር ያለ አስተያየት ይስጡበትና ውይይታችንም ወደ መቋጨት ብንሄድ ነው ሰዓትም እየገደበን ስለሆነ።
ጥሩ፣ እሺ። I think ይሄ መሰረታዊ ጉዳይ ነው።
በህገ መንግስት ውስጥ የሚሰጥ መብት ይሄንን አሁን እየተነጋገርንበት ያለውን መብት ጨምሮ ሌሎችም መብቶች ህገ መንግስቱ መሰረታዊ የሆነውን መብት ያስቀምጣል። ግን ይሄን መብት በተግባር በምናውልበት ጊዜ ህግ አውጪው በምን መልክ ይሄንን መብት ሊያጠብ የሚችል ህግ አውጥቶ በስራ ላይ ማዋል ይችላል የሚለውንም መመሪያ ያስቀምጣል ህገ መንግስቱ። እና በንዑስ አንቀጽ 6 ስር የምንመለከተው ይሄንን መብት መገደብ የሚቻልበትን መመሪያ የሚያስቀምጥበት ነው። ይሄ መመሪያ ለማን ነው? ለህግ አውጪው ነው፣ ለህግ አስፈጻሚው ነው። ስለዚህ ህገ መንግስቱ ባስቀመጠው መመሪያ መሰረት ህጎች ሲወጡ ይሄንን ተከትሎ መውጣት አለባቸው። ህግ በሚወጣበት ጊዜ ይሄንን የማይከተል ከሆነ ህጉ ፈራሽ የሚሆንበት አሰራር አለ። ህግ ተተርጉሞ ፌዴሬሽን ምክር ቤት ነው እንግዲህ በእኛ ስርዓት የሚተረጉመው፣ ተተርጉሞ ይሄ ህግ ከህገ መንግስቱ ጋር አይሄድም የሚል ውሳኔ የሚሰጥበት በእነዚህ መለኪያዎች ነው። እነሱን በሚመለከት እንግዲህ አሁን እዚህ ቅድም የገለጽኩት አንድን ሀሳብን የመግለጽ መብት በሀሳቡ አስተሳሰባዊ ይዘት ላይ የተመሰረተ ገደብ መጣል አይቻልም፣ ወይም ሀሳቡ በሚያመጣው ውጤት እሱን ተከትለን መገደብ አንችልም። ይሄ መብት በሁለት መልክ ሊገደብ እንደሚችል በዚህ አንቀጽ ውስጥ ተቀምጧል። አንደኛው መንግስት ሊያደርገው ይችላል በሚል የግድ ያልሆነ ነገር ግን መንግስት አስፈላጊ ነው ብሎ ካመነ ይሄን እርምጃ ሊወስድ ይችላል በሚል መልክ የተቀመጠ አለ። ይሄም ህጉ የወጣቶችን ደህንነት እና የሰውን ክብርና መልካም ስም ለመጠበቅ ሲባል ህጋዊ ገደብ ሊደነግጉ ይችላሉ፣ possible ነው እንጂ የግድም አይደለም የሚል ሀሳብ ነው የምንወስደው።
የህዝብን ክብር እና መልካም ስም
ከዛ ቀጥሎ ያለው ግን የጦርነት ፕሮፓጋንዳ እና የሰውን ክብር የሚነኩ የአደባባይ መግለጫዎችን በሚመለከት እነዚህ መንግስት መገደብ አለበት ነው፣ በመንግስት ላይ ግዴታ የሚጥል ነው ይሄ።
የሚነኩ መግለጫዎች፣ ቅስቀሳዎች
ስለዚህ የጦርነት ፕሮፓጋንዳ ከፕሬስ ነጻነት ከሀሳብን መግለጽ ነጻነት ጋር አይሄድም፣ ተጻራሪ ነው። ስለዚህ ይሄ ጥቅም የለውም ተብሎ በህገ መንግስቱ የተወሰነ ነው። ሌላ ደግሞ የሰውን ክብር የሚነካ የአደባባይ መግለጫ በ privately የሚደረገው አይከለከልም፣ ግን በአደባባይ የሚደረግ መግለጫ የሰውን ክብር የሚነካ እንዲሁ በህግ መከልከል አለበት የሚል position ይዟል ህገ መንግስቱ። ስለዚህ በእነዚህ ምክንያቶች ነው መብትን መገደብ የሚቻለው ማለት ነው። ማለት የመናገር ሀሳብን የመግለጽ ነጻነትን መገደብ የሚቻለው ከነዚህ ውጪ ባሉ ምክንያቶች መገደብ አይቻልም ነው እና ከነዚህ ውጪ ሀሳብን የመግለጽ ነጻነትን የሚገድብ ህግ ተቀባይነት አይኖረውም።
የሚገደቡት። በጣም ጥሩ። በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ጥናት ኮሌጅ ተባባሪ ፕሮፌሰር ዶክተር ጌታቸው አሰፋ ለሰጡን ማብራሪያ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። እንግዲህ በሌላ ጊዜ በሌላ ፕሮግራም እንገናኛለን። የተከበራችሁ ተመልካቾቻችን በ0115 54 91 26 ደውላችሁ ለጠየቃችሁ እንዲሁም አስተያየታችሁን ለሰጣችሁን፣ ለመደወልና ሀሳብ ለመስጠት አስባችሁ ላልተሳካላችሁ፣ ከያላችሁበት ሆናችሁ ስትከታተሉ ለነበራችሁ ለሁላችሁም ከልብ የመነጨ ምስጋና እናቀርብላችኋለን። ካስማ የዛሬው በዚህ ያበቃል። ሳምንት በሌላው የህገ መንግስት ርዕሰ ጉዳይ እንገናኛለን። ከመላው የስቱዲዮ ባለሙያዎቻችን ጭምር ፕሮግራሙን በመምራት ከዛ እስካሁን ወደ እናንተ ስናደርስ ቆይተናል። የዛሬውን በዚህ ፈጸምን። ሳምንት እንገናኛለን። መልካም ሳምንት።